ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። በዛሬው ፕሮግራማችን ቴሌግራምን በተመለከተ ለጥንቃቄ እንዲረዳችሁ አንድ መረጃ ይዤላችሁ ቀርቤያለሁ። ከቅርብ ጊዜ ወዲህ ቴሌግራምን በመጠቀም በርካታ ሰዎች እየተጭበረበሩ ይገኛሉ በተለያየ መልኩ፣ ምናልባት እናንተም ሰምታችሁ ሊሆን ይችላል። ስለዚህ ይህን ነገር ለመከላከል ምን አይነት ሂደቶችን መከተል እንደምንችል፣ እንዴትስ ነው እየተከናወነ ያለው የሚለውን በዛሬው ፕሮግራማችን አብረን እናያለን ማለት ነው። እስከ መጨረሻው ከተከታተላችሁ ትወዱታላችሁ ብዬ አስባለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብረን እንቆይ። እስኪ በቅድሚያ ምን እየተከናወነ እንደሆነ፣ እንዴት ሰዎች እየተጭበረበሩ እንደሆነ ቴሌግራምን በመጠቀም አብረን እንይ። እንደሚታወቀው ቴሌግራም በተመሳሳይ ስልክ ቁጥር ከተለያዩ device ኦች ላይ login እንድናደርግ ይፈቅድልናል። ከብዙ ስልኮች ላይ ሊሆን ይችላል፣ ከኮምፒውተሮች ላይ ሊሆን ይችላል፣ ከ desktop፣ ከ laptop በአንድ ጊዜ በተመሳሳይ ስልክ ቁጥር account ኣችን ላይ login እንድናደርግ ይፈቅዳል። ቴሌግራምን ከፍቼ ብናይ፣ ልክ ቴሌግራምን ስንከፍት እዚህ ይህንን interface ነው የምናገኘው። እዚህ ጋር የሶስት መስመር ሜኑ ወይም hamburger menu የምትባለው ላይ click እናደርጋለን። እሱ ላይ click ካደረግን በኋላ ይህችን የቀስቷን ምልክት click ስናደርጋት ወደ ታች add account የሚል ይመጣልናል። እንደዚህ ይህንን add account የሚለውን click አድርገን ቁጥር ብናስገባ፣ የሌሎች ሰዎችን ቁጥር add አድርገን በእነሱ ቁጥር የእነሱን ቴሌግራም account መጠቀም እንችላለን ማለት ነው። ይህን ቁጥር አስገባው። ከዛ ይህችን የቀስቷን ምልክት click ባድርግ ኮድ ይልካል ማለት ነው ወደዛ ቁጥር፣ እዚህ ወደ አስገባሁት ቁጥር ኮዱ immediately ወደዛ ወደ አስገባሁት ቁጥር ይሄዳል ማለት ነው። ኮዱ actually ባለቤቱ ጋር ነው የሚደርሰው። ግን ደግሞ አጭበርባሪዎች ምንድን ነው የሚያደርጉት? በስህተት ኮዱ ወደ እናንተ እንደተላከና ያንን ኮድ እንድትልኩላቸው ይጠይቋቸዋል። ደውለውም ይሁን በተለያየ መልኩ ይጠይቋቸዋል፣ ኮዱን እንድትሰጧቸው ማለት ነው። እንግዲህ እኛ በየዋህነት ሳናቅ ኮዱን አንስተን ስንሰጥ ቀጥታ ወደ ቴሌግራም account ኣችን ይገባሉ ማለት ነው። ኮዱን አግኝተው ከገቡ በኋላ ምንም የሚያግዳቸው ነገር የለም ለመጠቀም። አሁን ያንን ኮድ እዚህ ጋር ባስገባው ቀጥታ ይገባል ማለት ነው። ይሄ ኮድ ወይ በቴሌግራም ሊደርሰን ይችላል፣ አሊያም ደግሞ send code as SMS ካሉት SMS ም ሊደርሰን ይችላል ማለት ነው። ብዙ ጊዜ በቴሌግራም ነው በቀጥታ ራሱ የሚልከው። እዚህ ጋር እንደምታዩት secure Telegram message ይላል። We have sent the code to the Telegram app on your other device ይላል። ቴሌግራም የሚያውቀው እኛ እንደሆነን ነው። ስለዚህ በሌላ device ህ ኮድ ልኬልሃለሁ ቴሌግራም ላይ ይላል። ላስገባ የተላከልኝን ኮድ፣ ኮዱን አስገባው። ቀጥታ ኮዱን እንዳስገባው ወደ ቴሌግራም account ኡ ገባ ማለት ነው። አሁን ከገቡ በኋላ፣ ወደ account ኣችን ከገቡ በኋላ ያለን የ message history በሙሉ ማየት ይችላሉ። የተላላክናቸውን ሜሴጆች እንደ ልብ ማየት ይችላሉ። ያንን ካዩ በኋላ ምን ምን ስለምን ነገር እየተወያየን እንደነበረ፣ ምን ምን እንደተወያየን ካዩ በኋላ በቀጥታ እንደኛ ሆነው message ይልካሉ ማለት ነው ወደዛ ሰው። አሊያም ደግሞ እንደኛ ሆነው አዲስ message ለሌላ ሰውም ሊልኩ ይችላሉ ማለት ነው። ስለዚህ በዚህ ምክንያት በጣም ብዙ ሰዎች እርስ በርስ ቅራኔ ውስጥ የገቡበት፣ ለግጭት የተዳረጉበት ሁኔታ ተፈጥሯል ማለት ነው። ምክንያቱም የማይሆን message ሊላክ ይችላል በእኛ ቁጥር። ያ ሰው የሚያውቀው፣ የተላከለት ሰው፣ message ኡ የደረሰው ሰው የሚያውቀው እኛ እንደላክንለት ነው። ስለዚህ ብዙ ችግሮች እየተፈጠሩ ነው ይህንን በመጠቀም፣ እና even ገንዘብ ሁሉ እስከ መጠየቅ እየሄዱ ነው። እንደዚህ አይነት ችግር ስለደረሰብኝ፣ እንደዚህ ስለሆንኩ ይሄን ያህል ገንዘብ ላኪልኝ ላክልኝ የሚል message ሁሉ እየተላከ መጭበርበር እያጋጠማቸው ነው ማለት ነው ሰዎች። ስለዚህ ይሄ ነገር እንዳይሆን፣ ይሄን ለመከላከል በምን መልኩ solution እንደምናመጣ እናያለን ዛሬ። ይሄን ነገር ለመከላከል በዋናነት በሶስት መንገዶች ልንከላከለው እንችላለን። የመጀመሪያው ብዙም ቴክኒካዊ እውቀት የሚያስፈልገው አይደለም። የሚላክልንን ኮድ በ SMS ም ይሁን በቴሌግራምም ይሁን ኮድ በስህተት እናንተ ጋር ገብቷልና ስጡን ብሎ ሰው ሲጠይቀን እኛ ጋር የገባውን ኮድ ከመስጠታችን በፊት ሁለቴ ማሰብ አለብን። ኮዱ ለምን መጣ፣ እንዴት መጣ የሚለውን ነገር እርግጠኛ ሳንሆን፣ በትክክል የእነሱ መሆኑን ሳናረጋግጥ ኮዱን ባንሰጥ፣ በቴሌግራም ከመጣ detail መረጃዎች ስለሚኖሩት እሱን ብናነበው፣ እንደዚህ በቴሌግራም የሚላኩ ኮዶች ከሆኑ detail መረጃዎች አሉት። ለምሳሌ እዚህ ጋር ኮዱ ይሄ እንደሆነና ይሄንን ኮድ ለሌላ ሰው መስጠት እንደሌለብን ይናገራል። ይሄንን ኮድ ያገኘ ሰው ደግሞ በቴሌግራም account ኣችሁ login አድርጎ መጠቀም እንደሚችል እዚህ ጋር መረጃ ይሰጣል ማለት ነው። ስለዚህ ይሄንን በደንብ ማንበብ አለባችሁ ኮዱን ከመስጠታችሁ በፊት እና ለችግር ከመዳረጋችሁ በፊት። በቴሌግራምም ይምጣ በ SMS ም ብቻ ኮዷን ከመስጠታችሁ በፊት ራሳችሁን መጠየቅ አለባችሁ። ለምን መጣ፣ የእነሱ ነው ወይ አይደለም የሚለውን በደንብ ማረጋገጥ ይኖርባችኋል ማለት ነው።
የመጀመሪያው መንገድ እንግዲህ ኮድ ከመስጠታችን በፊት ሁለቴ ማሰብ ይገባናል ማለት ነው። ኮዱ ከተገኘ ሞተ ነገሩ። እዚህ ጋር እንደሚያሳየው ወደ ቴሌግራም account ኣችን ገብቶ ሁሉም ነገር ማድረግ ይችላሉ ማለት ነው። ሁለተኛው መንገድ ይህንን ችግር ልንፈታበት የምንችለው ወይም ደግሞ እንደ solution ልንጠቀምበት የምንችለው active session ኦችን clear ማድረግ ነው። Active session ኦችን clear ለማድረግ እዚህ ሶስት መስመር ሜኑ ላይ click እናደርጋለን። ከዛም settings የሚለው ላይ click እናደርጋለን። በመቀጠል privacy and security የሚለው ላይ click እናደርጋለን። ትንሽ ወደ ታች scroll አድርገን active sessions የሚል እናገኛለን። ይሄ active sessions ምንድን ነው የሚይዘው? በእኛ ቴሌግራም account ከተለያዩ device ኦች ላይ login ተደርጎ ከሆነ እሱን ያሳየናል ማለት ነው። አሁን ላዩ ላይ click ብናደርግ በእኛ ስልክ ቁጥር ቴሌግራም እየተጠቀሙ ያሉ device ኦችን ያሳየናል ማለት ነው። Active የሆኑ session ኦች log out ያላደረጉ ማለት ነው። እንደዚህ ያሳየኛል። ሶስት device ኦች login እንዳደረጉ እያሳየኝ ነው። አንዱ አሁን እየተጠቀምኩበት ያለው የራሴ ስልክ ነው። ሌሎች ሁለት device ኦች ደግሞ login እንዳደረጉ እያሳየኝ ነው። በጣም ብዙ device ኦች ሊሆኑ ይችላሉ እዚህ ጋር list የሚደረጉት። እናንተ የማታውቁት device ላይ click ካደረጋችሁ በኋላ terminate ማድረግ ትችላላችሁ። ልክ terminate አደረጋችሁ ማለት log out ያደርገዋል። እንደገና add አድርጎ ኮዱ ወደኛ መጥቶ ኮዱን ጠይቆን ካልሆነ በስተቀር login ማድረግ አይችልም ማለት ነው። ስለዚህ ሁለተኛው option active የሆኑ session ኦችን terminate ማድረግ ነው። ሁሉንም አንድ ላይ የማላቃቸውን device ኦች በሙሉ እዚህ አሁን እየተጠቀምኩበት ካለው device ውጭ ሌሎቹን terminate እንዲያደርግ ከፈለግኩ ደግሞ terminate all other sessions ማለት እችላለሁ ማለት ነው። እንደ አጋጣሚ ሆኖ ወደ ቴሌግራም account ኣችን ኮዱን እንኳን አግኝተው ቢገቡ ቴሌግራም እንደዚህ አይነት message ይልክልናል። ብዙም አናስተውልም እና አናየውም እንጂ "Dear እከሌ, we detected login into your account from new device፣ በዚህ ቀን እና በዚህ ሰዓት ከሌላ device login እንደተደረገ" immediately እነሱ login እንዳደረጉ ኮዱን አግኝተው login እንዳደረጉ message ይልክልናል ማለት ነው። የትኛው device ላይ እንደገቡ፣ መቼ እንደገቡ፣ በስንት ሰዓት እንደገቡ እንደዚህ ይነግረናል። ያ ብቻ ሳይሆን እንዴት አድርገን ደግሞ ማስወጣት እንደምንችል እነሱን ይነግረናል። እዚህ ጋር ይኸው እናንተ ካልሆናችሁ terminate አድርጉ session ኣቸውን ይላል። Settings ላይ እንገባና አንዳንዶቹ ላይ devices ላይ ነው የምናገኘው። Settings፣ device፣ ከዛ active sessions ወይም ደግሞ settings፣ privacy and security አሁን እንዳየነው ማለት ነው። ከዛ active sessions ላይ እንገባና የማንፈልገውን terminate ማድረግ እንችላለን ማለት ነው። በሶስተኛነት ሌላ ደግሞ መንገድ አለ። ያ ምንድነው? Two step verification የሚባል setting አለው ቴሌግራም። ይሄ two step verification password ነው፣ ተጨማሪ password እንዲጠይቃቸው ነው። ኮዱን እንኳን ቢያገኙና ኮዱን አስገብተው login ለማድረግ ቢሞክሩ login ከማድረጋቸው በፊት ወደ ቴሌግራም account ኣችን password እንዲጠይቃቸው ያደርጋል ማለት ነው። Step verification ን enable ለማድረግ እዚሁ ሜኑ ላይ እንሄዳለን። ከዛ settings፣ ከዛ privacy and security፣ ከዛ ትንሽ ወረድ እንልና two step verification የሚለውን እንደዚህ እናገኛለን። አሁን እንደምታዩት off ነው። ስለዚህ click እናደርጋለን ላዩ ላይ። እንደምታዩት እዚህ ጋር "Can set a password that will be required when you login on a new device"። እንደምታዩት አዲስ device ላይ እኛ login አድርገንበት ከምናውቀው device ውጭ ኮዱን እንኳን አግኝቶ ለመግባት ቢሞክር password ተጨማሪ password ይጠይቀዋል ማለት ነው። ይሄ አንድ ማጠንከሪያ መንገድ ነው። Set password የሚለውን እንደዚህ ላዩ ላይ click እናደርጋለን። Set password እንለዋለን ማለት ነው። Password እናስገባለታለን ማለት ነው። Password አስገባው፣ continue ስለው አሁንም ድጋሚ እንዳስገባለት ይጠይቀናል። አሁን continue አልኩት። ከዛ በኋላ password hint ይላል። ይሄ password hint አስገዳጅ አይደለም። Continue ብለን ልናልፈው እንችላለን። ከዛ recovery email ይጠይቀናል። ይሄ recovery email password ሰጥተነዋል። አሁን password ኡን እንኳን ብንረሳ recover ለማድረግ የምንጠቀምበት ነው ይሄ recovery email። ስለዚህ recovery email ብናስገባ ይመከራል። Password ኡን ማስገባት ካልፈለግንና መዝለል ከፈለግን skip ማለት እንችላለን። ግን recovery email ቢኖረው ጥሩ ነው። ልክ continue እንዳልነው ኮድ ይልካል ወደ አስገባነው ኢሜይል፣ ያው እኛ መሆናችንን ለማረጋገጥ ነው። ኮዱን እናስገባለን ማለት ነው የተላከልንን ኮድ። ልክ ኮዱን እንዳስገባው password set ብሎኛል። ከዚህ በኋላ አጭበርባሪዎቹ እኛ ላይ ኮዱን እንኳን ወስደው login ለማድረግ ቢሞክሩ ተጨማሪ password ስለሚጠይቃቸው አይሳካላቸውም ማለት ነው። አሁን እኛው ራሳችን ከዚህ በኋላ password እንዲጠይቀን ማድረግ ስንፈልግ click አድርገን ስንወጣ ያው password ካላስገባን አይከፍትልንም ማለት ነው። ስለዚህ two step verification ን አሁን set አድርጌያለሁ። ከዚህ በኋላ ምንም የሚያሰጋኝ ነገር የለም ማለት ነው። አንዳንድ ሰዎች በጣም ከመስጋታቸው የተነሳ ቴሌግራማቸውን ሁሉ delete እስከ ማድረግ ይደርሳሉ እና ያ data ችንንም history ያችንንም በሙሉ ስለሚያጠፋው እንደዛ ባናደርግ ጥሩ ነው። Terminate ካደረግን session ኑን ምንም አዲስ ነገር አይኖረውም። Session ኑ terminate ሆነ ማለት እንደ አዲስ add ለማድረግ ስንሞክር አዲስ ኮድ ነው የሚልክልን። ያንን ኮድ እንደገና ካላገኙ በእኛ account አዲስ device ላይ ቴሌግራም የመጠቀም chance ኣቸው ዝቅተኛ ነው ማለት ነው። እነኚህን ኦፕሽኖች በመጠቀም አላግባብ የሚከሰቱ መጭበርበሮች ልትድኑ ትችላላችሁ ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች ይደርሷችኋል። አመሰግናለሁ።